ፌዴት ይባላል። የኢትዮጵያ አመቶላት ተረት ነው። ተረት ተረት።
የላም በረት።
አንዲት ጦጣ ነበረች። እማማና አባባ ማር ይዘው እየሄዱ ነበር። ከዛ ገብቷቸው ማታ ነበር። ከዛ ጦጢቷ ደግሞ እኔ ይዛላችሁ ብላ ይዛ ሄደችና እቤት ሄደች። ከዛ እሱን አሰረችና ወለተችና ቤቷ ገባችና ከዛ የማሩ ጌታ እሱን ገለፈውና እሱን ገለፈው። ተረቴን አብሱ።
ዮሴፍ መሐመድ አቡበከር። ተረት ተረት ያንበይ ተረታት አንድ ቀን ጦጣ በስየታ የነማይሰጥ እጇን ከታ የያሰ ምንም ምንም አያስቀይ ተነፍቶ መሄድ አቅቷት የማዩ ጌታ ድንገት አግኝቷት እጇን አስሮ ወደ ያገይፎ ገይፎ በሰው ዱያ ማርያን ማንም ተንግዲህ ስሰርቅ አይገኝ።
ተረት ተረት። አንድ ሴት ነበረች። ከዛ በኋላ እየሄደች እየሄደች አባቷ ድሮ ስትሄድ እሷ ድፋ ማጥፋት ነበረ። እያጸዳ ቤት እያጸዳ ቤቱ ስታሳየው ያብራል። ከዛ በኋላ ተረቴን አብሱ።
ተረት ተረት።
የላም በረት።
እሺ።
ዚሮ ዚሮ ቡቻቻ ሌላ ከታለላ ዚሮ ዚሮ ቡቻቻ ሌላ ከታለ።
ስሜ ኑሐሚን ነብዩ ይባላል። የማቀርብላችሁ ግጥም ነው። የግጥሙ ርዕስ አጸደ አድዋ ይባላል። አጸደ አድዋ ብርቱ ባለጸጎች ጦርነት አወጁ።
ስሜ ቅዱስ ዮሐንስ እባላለሁ። ጊዜ መጥቶ ተረት ነው። ተረት ተረት። አንድ ጦጢት ነበረች። አንበሳና ጦጢቷ ተገናኝተው ሲጣሉ ጦጣ ትልቅ ጦጣ ስትመጣ ምን ሆናችሁ ነው የምትጣሉት ስትል አይ እነዛ ውሳዛችሁ ነው አለች።
ተረት ተረት።
የላም በረት።
ሶስት አሳማዎች ነበሩ። ሲኖሩ አሁን ልጆች አሁን አድጋችኋል፣ ስለዚህ በራሳችሁ ቤት መስራት ትችላላችሁ ብላ ነገረቻቸው። እሺ ብለው ባንድ ባንድ ብር ሰጠቻቸው። ከዛም ማታ ሌሊት ሲሆን ደግሞ አንድ ዛፍ ላይ ቁጭ ብለው ተመካከሩ። ከዛም ሶስተኛው አሳማ በዚህ አትስማማም፣ ለምንድን ነው ለብቻ ቤት ማንሰራው አለ። እሺ ብለው አንዱ ሳር፣ አንዱ እንጨት፣ አንዱ ሲሚንቶ ብሎ ሰራ። ከዛም ተኩላ ስላገኛቸው አንደኛው አሳማ ጋር ሄደ። በሩን ክፈትልኝ ልግባ ሲለው አይቻልም፣ አንተ ድምፅ እሰማዋለሁ ሁልጊዜ አለውና በትንፋሹ አቦነነው። ከዛም ሌላው ሁለተኛው ቤት ሄደ። ከዛም ከሄደ በኋላ ምን ሆንክ ሲለው አንድ ተኩላ ቤቴን አፈረሰው አለው። ከዛ ኑ መቼም እኔን አይበላኝም ብሎ ሁለተኛው ቤት ሄደ። ከዛም ተኩላው ክፈትልኝ ልግባ፣ አይቻልም አቦነበበትና ሶስተኛው ቤት ሄደ። ምን ሆናችሁ? ለምንድን ነው የምትፈሩት? አንድ ተኩላ ቤታችንን አፈረሰው ብሎ ተናገረ። ከዛም ተደበቁ፣ ይህ እኔን ሊበላኝ ይችላል ብሎ ተናገረ። ከዛም ተደበቁ። ተኩላው ሲመጣ ደግሞ ክፈትልኝ በሩን ክፈትልኝ ልግባ አለው። እምቢ አይቻልም ብሎ ጣሪያ ላይ ገባና እሳት ሲያቀጣጥሉ ከዛም በድንገት ተኩላው ገባና ተቃጠለ። ከዛም ሶስቱ አሳሞች በደስታና በፍቅር መኖር ጀመሩ። ስላዳመጣችሁኝ አመሰግናለሁ።
ተረት ተረት የላም በረት ከዕለታት አንድ ቀን አንዲት ጦጣ በስሊት ዳንከታ እየራስን ምንም ምንም አያስቀረው ተተነብቶ አይስዝረ ገርኮ አረከሰ ጠወት።
ስሜ ብሩክ ተስፋዬ ነው። አሁንም ማቀርብላት ለኢትዮጲስ ግጥም። የግጥሜ ርዕስ አድዋ። አድዋ ለአንዱ ባንዲራ ለሶስቱ ቀለማት፣ ጀግንነት ከድል እንዲሁም መስዋዕት። አድዋ ቃሌ ናት የታሪክ ቋጠሮ፣ የብዙዎች አጥንት ደምም ተጨምሮ። እቴጌ ጣይቱን አንቶሎኒ መጥቶ ሲያናግራት ተናግራ ነበረ ስለ ጦርነት። በአንድነት ክብር እንደዛ ያማርሽው ኢትዮጵያ ሀገሬ ተወደሽ ለከብረሽ ለዘላለም ኑሪ። ዋ አድዋ። ስላዳመጣችሁኝ አመሰግናለሁ።
ስሜ ብሩክታዊት ህሉፍ ይባላል። ክፍሌ ሶስተኛ C ነው። አሁን የማቀርብላችሁ ግጥም ነው። ኢትዮጵያ ጀግና የማይበገረው እንኳን ለሀገሩ ይተርፋል ለሌላው። ስጋዬንም ብሉ አጥንቴንም እንኩ፣ ነገር ግን ሀገሬን ኢትዮጵያን አትንኩ።
ስሜ ዳናት ምትኩ ይባላል። ማቀርብላችሁ እንቆቅልሽ ነው። ብሄድ ብሄድ አላልቅም አለኝ። በትክክል ተመልሷል። ብሄድ ብሄድ አላልቅም አለኝ። መልሱ መንገድ።
ስሜ ዮናታን አንዱዓለም ነው። አሁን የምራቀባችሁ ተረት ነው። ተረት ተረት። አንድ ቀበሮ የሚባል ነበረ። ቀበሮና በግ ነበሩ። ቀበሮ የበጎቹ እናት ቀበሮ ሆድ ውስጥ ከታለው አለ። ስሜ አርሴማ ፍቅሬ ይባላል። አሁን የማቀርብላችሁ አቡነ ዘበሰማያት ነው። አቡነ ዘበሰማያት ይቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን።
ስሜ አሳምነው ማሙዬ ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዱብ ዱብ አለ እንደ በረዶ፣ በልጅነቱ በረሃ ለምዶ። ስላዳመጣችሁኝ አመሰግናለሁ። ስሜ ሁሴን ኑርዬ ይባላል። ክፍሌ 3B ነው። አሁን ማቀርብላችሁ እንቆቅልሽ ነው። እንቆቅልሽ ሲሄድ ሺ ገዳይ ሲመለስ ሺ ገዳይ።
ቀርብላችሁ ግጥም ነው። የግጥሜ ርዕስ እኔ ልደግና። እኔ ልደግና ይኸው ቃል አንድ ነው። ልንገርሽ እማማ ይሄ ትውልድ ሁሉ መሀላ ይስማ። ድህነት በምድር ከቶም አይሰማ። ብቻ ልደግልሽ ቃል አንድ ነውና ላቤን ጠብ አድርጌ ጠንክሬ እሰራና ያፈርሽበት ሁሉ የድህነት ዝና አይኖርም ተንግዲህ እኔ ልደግና።
ስሜ ማራኪ ብርሃኑ ይባላል። የመጣሁት ከ KG 3A ነው። አሁን የማቀርብላችሁ እንካ ሰላምታ ነው።
ስሜ ቢታንያ ቴዎድሮስ ይባላል። የመጣሁት ከ KG 3A ነው። አሁን የማቀርብላችሁ እንካ ሰላምታ። እንኪ ሰላምታ
በምታ
በጣት ምን አለ በጣት ኢትዮጵያ ሀገራችን ተፈጥሮ ያደላት።
እንኪ ሰላምታ በካሮት ኢትዮጵያ ሀገራችን ናት።
በምንታ ምን አለ በካሮት ስሜ ሀና ምትኩ ይባላል። የግጥሜ ርዕስ እርግቢት ሂጂ መልእክት አለኝ አውሪ ሰላም እንሻለን ለሁሉም ንገሪ ሰላም ለዓለም ሰላም ለሕፃናት ዳዴ ብለን ቆመን ሮጠን ተጫውተን ያለ ጭንቀት ገብተን የእማማ እና የአባባ ፍቅር ሳይለየን በደስታ በፍቅር መኖር እንሻለን፣ ማደግ እንሻለን።
የመጣሁት ከ KG 3B ነው። አሁን የማቀርብላችሁ የልጆች የተሳሳተ አባባል ነው። ከጓደኛ ጋር ትጫወት ይወጋሃል በእንጨት ልጅና ካልሲ ወደ አልጋ ስር ልጅ ያቦካ ለራት አይበቃ።
ስሜ ድላይ ንጋቱ ይባላል። የመጣሁት ከ Pre-KG 2 ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ሀገር ማለት እኮ በአጥንታችን አጥረን ከበን የምንጠብቃት፣ በደማችን ፍሳሽ ሁሌ የምናልማት፣ የጋራ ታዛችን ሁላችን አጸድ ተባብረን ያቆምናት፣ በጥብታችን ገም ሐዘንና ደስታ ብጻት ብርሃኑ ችግርና ድል ራቡን ጥጋቡን ተረግዞ ውልደትን ኑሮ ኑሮ ውልደት የምንጋራባት የሁላችን ቤት፣ የምንጋራባት የሁላችን ቤት። ታዲያ ውድ ወላጆች እንደ ባል በሬ ጠላልፈን ምንጥላት፣ አርደን አወራርደን ከፍለን የምንመድባት፣ በግላችን ዘንቢል የምንከፋፍላት አይደለችም ሀገር ጠላልፈን ምንጥላት፣ አይደለችም ሀገር ጠላልፈን ምንጥላት። ኢትዮጵያ ለዘላለም ትኑር። ስሜ ረዴት ይባላል። የማቀርብላችሁ ግጥም ነው። የግጥሜ ርዕስ እኔ ልዩ ነኝ። እናትና አባቶቼ ይወዱኛል። በፍቅር ደብተርና እርሳስ ይገዙልኛል። አስተማሪዎቼ ይወዱኛል።
My name is Lebs Brano. I am 7 years old. I can see with my eyes. I can smell with my nose. I can taste with my tongue. I can hear with my ear. I can touch with my hand. I can hear. I can walk with my leg. ስሜ ያለምወርቅ አብራራው ይባላል። የመጣው ከ KG 3A ነው። አሁንም አቀርብላችሁ ግጥም ነው። የግጥሜ ርዕስ እንስሳት። እንስሳት በጣም ይጠቅማሉ። ድመቶች በፍጥነት አይጥ ያድናሉ። ውሾችም በንቃት ቤት ይጠብቃሉ። አህያና ፈረስ ማጓጓዣ ናቸው። ላሞችም ለሰው ልጅ ወተት ይሰጣሉ። አንበሳና ዋልያ የገቢ ምንጭ ናቸው። ስለዚህ እንስሳት ጠቃሚዎች ናቸው። ከችግር ከአደን እንጠብቃቸው።
ስሜ ኢፋ አብደላ ይባላል። የግጥሜ ርዕስ እውነት እንዳይጠፋ። እውነት እንዳይጠፋ ቅናት አስተዋይ ሆኖ ለአንድ አፍታት የምስኪኖች መንገድ ርቦ ተርቦ ማነው እንደነሱ የሚያስበው? ማነው ትልቅ ሰው ልብ ያልሸፈተ ሀገር ለወገን ብሎ ማነው እውነት የሚያወራው? ስላዳመጣችሁን አመሰግናለሁ።
የግጥማችን ርዕስ ማን ይሁን? እውነት እንዳይጠፋ
ሀቅን ተመርኩዞ
ቅን አስተዋይ ሆኖ
በህሊና ጉዞ
ለአንድ አፍታ በውኑ
ራሱን ረስቶ
ከምስኪኖቹ መንገድ
ከደጃቸው ገብቶ
ሲራቡ ተርቦ
ሲጠሙ ተጠምቶ
እንደ እርሱ የሚያስብ
የራሱን መንፈስ ትቶ።
ስሜ ቅድስት እንዳልካቸው ይባላል። የመጣሁት ከ KG 3A ነው። የማቀርብላችሁ መዝሙር ነው።
ስሜ ቅዱስ ያሬድ ይባላል። የመጣሁት ከ KG 3A ነው። አሁን ማቀርብላችሁ መዝሙር ነው።
ስሜ ጸገነት ብሩክ ይባላል።
ማነኝ ማነኝ ልጆች እወቁኝ።
በነሽ በነሽ እኛም አወቅንሽ።
በነሽ በነሽ በር መሳይ ነሽ።
ማነኝ ማነኝ ልጆች እወቁኝ።
ቡነሽ ቡነሽ እኛም አወቅንሽ።
ማነኝ ማነኝ ልጆች እወቁኝ።
ቢነሽ ቢነሽ እኛም አወቅንሽ።
ቢነሽ ቢነሽ ጫማሽን አድርገሽ።
ማነኝ ማነኝ ልጆች እወቁኝ። ማነኝ ማነኝ ልጆች እወቁኝ።
ስሜ ናታን ገዛኝ ይባላል። የመጣሁት ከ KG 3A ነው። አሁን የማቀርብላችሁ ግጥም ነው። I love Limborg School. I study and play in my school. Also I eat. I visit the corner. It is so fun to be in Limborg School. In Limborg School.
ስሜ ብሌን ሻንግዛ ይባላል። ስሜ ዮአብ ነቢያት ይባላል። ዝራፋ ካጊ ዝራፌ ዱብ ዱብ አለ እንደ በረዶ በረሃ ለምዶ የጎበዝ እናት በልጅነቱ በረሃ ለምዶ አፋፍ ላይ ቆማ ታስታውቃለች።
አውራ ዶሮ